12ኛ ክፍል ነው የተማርኩት። በትምህርቴ ስራ አላገኘሁም ነበር በወቅቱ። ግን ይህንን ስሰራ ከዛ የተሻለ ገቢ ነው የማገኘው። ለመጀመሪያ ጊዜ አንድ ላም ገዛ በ2500 ብር። ህዳር ላይ የመጀመሪያ ወለደች። ባለቤቴም ያግዘኛል። ረዳት አንድ ደግሞ የሚረዳን ሰራተኛ አለ። እቺ ለምሳሌ በቀን 14 ሊትር አለ። ሆላንድ ይባላሉ። የጸጉራቸው ሁኔታ ተወስዶ ተመርምሮ ነበርና 75% ናቸው። ከባዱ ምንድን ነው? ቆሻሻ ማስወገጃ ቦታ፣ ለከብቶቹም እንደ ልባቸው ዘና ብለው የሚተኙበትም ጥሩ ቦታ ይኑር እንጂ የከተማ ግብርና ምንም አያስፈራም። ወጣቱም ቢሰራ ጥሩ ነው። እውቀትም ኖሮሽ የምትሰሪው የከተማ ግብርናና ዝም ብሎ ይሄ በዓለምንም የሚሰራው እኩል አይደለም።
ሰላም ተመልካቾቻችን፣ እንደምን አላችሁ? ገበያ ሚዲያ ትኩረት አድርጎ ከሚሰራባቸው ጉዳዮች ውስጥ አንዱ የከተማ ግብርና ነው። በዛሬ ፕሮግራማችንም በዚሁ በከተማ ግብርና ላይ የተሰማሩ አንድ ትልቅ እናታችንን ልንጎበኝ የካ ክፍለ ከተማ ወረዳ 10 አካባቢ ተገኝተናል። እንግዲህ እኚህ እናታችን ምን ያህል ከብቶችን ይዘው ነው በዚህ የስራ ዘርፍ ላይ የተሰማሩት፣ እንዲሁም ደግሞ ስለሳቸው ልምድና ተሞክሮ ወደ ውስጥ ገብተን የምናጋራችሁ ይሆናል። እናንተም ከእኚህ እናት ጥሩ ልምድና ተሞክሮ እንደምታገኙ ተስፋ እናደርጋለን። ወደ ውስጥ ገብተን ሙሉ መረጃውን ወደ እናንተ እናደርሳለን። ፕሮግራሙን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታይ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራሙ ማብቂያ ድረስ አብራችሁን ቆዩ። እንደምን አሉ እናታችን?
እግዚአብሔር ይመስገን።
እስቲ እንተዋወቅ። የከተማ ግብርና ላይ የተሰማሩ አንድ ጠንካራ እናት አሉ ተብለን ተጠቁመን ነው እና እዚህ የመጣ ነው። ስሞትንና የስራ ድርሻዎትን መጀመሪያ አስተዋውቁኝ።
ጸዳለ ደበበ እባላለሁ። የስራ ድርሻዬ የከተማ የወተት ከብት እርባታ ነው።
እንዴት ነበር አጀማመሮት? ይህ ስራ ላይ የገቡበት አካሄዱት እንዴት ነበር? ጊዜው መቼ ነበር?
የጀመርኩት በ1997 ዓ.ም. ለመጀመሪያ ጊዜ አንድ ላም ገዛን በ2500 ብር። በ1998 ዓ.ም. ለመጀመሪያ ጊዜ ያቺ ላም ወለደች። ከዛ ወተት ማለብ ጀመርን። ግን በደንብ ንግዱን አስፋፍቼ ሌላም ላም ጨምሬ የጀመርኩት በ2007 ዓ.ም. ነው። ንግድ ፍቃድ አውጥቼ ምናምን አንድ አራት ከብት አድርጌ መስራት የጀመርኩት በ2007 ዓ.ም ነው። ከዛ ወዲህ ነው ትርፋማ መሆን የጀመርኩት። ያኔ አንድ ላም ብቻ ነበረች፣ ትንሽ ነው የምትታለበው፣ ያው ለዕለት ብቻ ነበር። እንደዚህ።
እንግዲህ ያው የሆነ ስራ ይኖሮታል ከዚህ በፊት፣ ከዛ ነው ወደ ከተማ ግብርና ቀስ በቀስ የመጡትና ምን አይነት የስራ ዘርፍ ላይ ነበሩ መጀመሪያ? ከዛን እንዴት ነው ወደዚህ ስራ ደግሞ ስራዬ ብለው ጠንክረው ለመስራት የቆረጡበት ምክንያት ምን ነበር?
መጀመሪያ ላይ ዝም ብዬ የግለሰብ ስራ ከውጭ ዜጎች ጋር ምናምን እሰራ ነበረ። በኋላ ግን ይህንን በቃ የቤት እመቤት ሆንኩኝ ትዳር ይዤ። በ1989 ዓ.ም. ትዳር ያዝኩ። ከዛ የቤት እመቤት ሆንኩኝ። ለተወሰነ ጊዜ ያው ቤት ዝም ብዬ ቁጭ አልኩ፣ ልጆች በማሳደግ ማለት ነው። ከዛ በኋላ ይሄንን ስራ ጀመርኩኝ። አንድ ላም ገዛን። በቃ ይሄን ብንሰራ ምናልባት ውጭ ሄጄም ከምሰራ ቤት ውስጥ እንዲህ አይነት ስራ ብሰራ አዋጭ ሊሆን ይችላል በሚል ይሄንን ስራ ጀመርኩ።
እንግዲህ ብዙ የከተማ ግብርና ዘርፍ ላይ ብዙ አድካሚ ነገሮች አሉ። እኔ በግሌም እናቴም ስትሰራ ስለማውቀው በጣም አስቸጋሪ የሆነ ስራ ነው እና እንዴት ነው እርሱ አልከበዶትም ወይ? እንዴት ነበረ ሲሄዱት የነበረው?
ይከብዳል። መጀመሪያ አካባቢ በጣም ከባድ ነው፣ ያደክማል። ግን ያው በምታገኚው ነገር ውጤታማ እየሆንሽ ስትሄጂ በቃ ተደስተሽ ትሰሪዋለሽ። ስራው ከባድ ነው፣ ግን ቢሆንም በምታገኚው ነገር ውጤታማ ስትሆኚ ስራውን ትወጂዋለሽ፣ እየወደድሽው ትሄጃለሽ፣ አይደክምሽ። በዛ ነው።
ከሴትነትና ከእናትነት ጋርስ እንዴት ነው የሚሄደው?
ጥሩ ነው። ምንም ያው ትሰሪያለሽ፣ ረዳት ይኖርሻል። ባለቤቴም ያግዘኛል። ረዳት አንድ ደግሞ የሚረዳን ሰራተኛ አለ። በዛ መሰረት እንሰራለን። እኔም የአቅሜን እሰራለሁ ማለት ነው። ወተት መለካት፣ ወተት መናጥ፣ ቅቤ ማውጣት፣ ይህን ይህንን አለባውን ወንዶቹ ቢሰሩ እኔ ይህንን እሰራለሁ ማለት ነው።
እንግዲህ እንደገለጹልኝ ከሆነ በአንድ ከብት ነበረ ወደዚህ ወደ ከብት ማደለብና የወተት ላሞችን ወደ ማርባት የመጡትና አሁን ላይ ምን ያህል ደርሰዋል?
አሁን ዘጠኝ ከብቶች አሉ። ከዛም በላይም ሆነው ነበረ። ያው የቦታ ጥበት ስላለ እየተሸጡም ግማሾቹም ደግሞ እያረጁ ይሞታሉ። በዛ ምክንያት ነው እንጂ አሁን ወደ ዘጠኝ አሉ ከነ ጥጆቹ። አንድ ጊደር፣ አንድ ጥጃና ሰባት ላሞች አሉ።
እንግዲህ ሁሉም ቦታ ለስራ አመቺ ነው መባል አይችልም እና ለከተማ ግብርና በተለይም ደግሞ የወተት ላሞችን ለማርባት ምን አይነት ቦታ ነው አመቺ የሚሆነው እርስዎ ካሉት የስራ ልምድ አንጻር?
ሰፊ ቦታ መሆን አለበት። አንደኛ ያ እነዚህ ጊደሮቹ ለብቻ፣ ጥጆቹ ለብቻ እና በስርዓት በንጽህናቸውም እንዲጠበቅ ሰፊ ቦታ መሆን አለበት። የቆሻሻ ቆሻሻቸው የሚወገድበት ቦታ፣ እንደ ባዮጋዝ ለማዘጋጀትም ሰፊ ቦታ መኖር አለበት። አሁን እኔ ያን ቆሻሻውን የማስወገድ ከፍተኛ ችግር አለብኝ እና ያ ሰፊ ቦታ ሊኖር ይገባል፣ ንጽህናቸውም እንዲጠበቅ። ይህንን ነው የምለው።
ጥሩ። ምን ያህሎቹ ከብቶች ነው አሁን ላይ ወተት የሚሰጡት? ምን ያህልስ ሊትር በቀን ያገኛሉ?
አሁን ያሉት አምስት ከብቶች ይታለባሉ። አንዷ እርጉዝ ናት። ካረገዙ በ7 ወራቸው ወተት ያቆማሉ። 2 ወር እረፍት አላቸው። ከዛ በኋላ ነው ድጋሚ ወልደው መታለብ የሚጀምሩት። አሁን አምስቱ ይታለባሉ። ግማሾቹ ከወለዱ ስለቆዩ ትንሽ ትንሽ ወተት ነው ያላቸው። አምስትም ስድስትም እንደዚህ ነው ያላቸው። ሌሎቹ ግን እቺ ለምሳሌ በቀን 14 ሊትር አላት እቺ ላም ማለት ነው። እንደዛ ነው እና በአጠቃላይ በቀን 40 ሊትር ወተት አለኝ።
እንግዲህ ይህ የከተማ ግብርና እንዳልኩትም በጣም አስቸጋሪ የሆነ የስራ ዘርፍ ነው። እንዲሁም ደግሞ ክትትል የሚፈልግ ነው እና እርስዎ ሙሉ ጊዜቱን ለዚህ ሰጥተው ነው ወይ የሚሰሩት? እንዲሁም ደግሞ ምን አይነት ክትትልስ ነው የሚያደርጉላቸው?
አዎ፣ ሙሉ ጊዜን ለዚህ ሰጥቼ ነው የምሰራው። ሌላ ችግር የቤተሰብ ምናምን አጋጥሞኝ ካልወጣው በስተቀር ሙሉ ጊዜ ለዚህ ነው የምሰጠው። ከ11 ሰዓት ጀምሮ እኔ አልተኛም። ሌሊት 11 ሰዓት ማለት ነው። ልጅ ያልባል፣ ከዛ ወተት ያመጣል፣ እለካለው፣ እንዲወሰድ ይከፋፈላል ለሚጠቀሙት ለተጠቃሚዎቹ። ከዛ በኋላ ደግሞ እቃቸው ይታጠባል፣ ውሃ ይጣዳል፣ ይታጠባል እቃቸው። የተረፈ ካለ የሚናጥ ይናጣል። ከዛ በኋላ ደግሞ ይሄ ሁሉ process አልፈን የከሰዓቱ ደግሞ ይደርሳል ሰዓት፣ ጊዜ የለንም በቃ። የከሰዓቱ አለባ ደግሞ እንደገና ይከናወናል። ከዛ በኋላ ደግሞ ወተቱ እንደዚሁ ለሚሰጠው ይሰራጫል። ከዛ በኋላ ደግሞ እቃ አጥበን እንደዛው ቀጣይ ነው በቃ በቀን ሁለቴ እንደዚህ ነው። ከዛ በኋላ ያው ይመሻል፣ የእንቅልፍ ሰዓት ይደርሳል፣ እንተኛለን።
እንግዲህ እንዳየሁት ከሆነ በጣም ጠንካራ እናት ኖት። ሲንቀሳቀሱ እንኳን ያን ያህል እንትን የከበዶት አይመስሉም እና ይሄን ሁላ ጊዜ በዚህ ስራ ላይ ማሳለፍ እንዲሁም ደግሞ ከልጆች ጋር ከትዳር ጋር ይሄኛውን ደግሞ ጎን ለጎን አድርጎ መሄድ ምናልባት ከማህበራዊ ኑሮ ጋር አይጋጭም ወይ?
አይጋጭም። ምክንያቱም በሰዓት በሚመቸኝ ሰዓት አመቻችቼ ሄዳለሁ። ማህበራዊ ህይወትም እንደዛው እሳተፋለሁ። አሁን ለቅሶም ሲኖር ሌላም የወለደም ሲኖር አመቻችቼ በመሀል ጋባለሁ። አሁን ጠዋትና ማታ ነው የሚታለቡት አይደል? አሁን ቀን 8 ሰዓት አካባቢ፣ ጠዋት ደግሞ ከ4 ሰዓት ከ5 ሰዓት በኋላ ባለው ጊዜ ማህበራዊ ህይወት እሳተፋለሁ።
ከብቶችን ላይ በተለይም ደግሞ የከተማ ግብርና ላይ ብዙዎች የሕክምና ክትትልን እንዲሁም ደግሞ መድኃኒቶችን፣ ቫይታሚኖችን ይሰጣሉና እርሶሳ እንደዚህ አይነት ክትትሎችን ያደርጋሉ ወይ በባለሙያ ታግዘው?
አዎ፣ በባለሙያ ባለሙያዎች አሉ እዚህ የክፍለ ከተማው ደውለን ስልካቸው አለ፣ እነሱን እንጠራለን። ክትባትም ይሰጡልናል። መርፌም ካስፈለጋቸው አጥቂም ካስፈለገ ያው በመርፌ ነው፣ እንደዛ ነው የምናደርገው።
እስካሁን ድረስ በጣም ከብዶኝ ነበር የሚሉት ጊዜ ነበረ? ምናልባት ያስቸገሩት ጊዜ ካለ ቢያጫውቱኝ።
አይ ብዙም ችግር የለም። ግን ምንድነው የነበረው ችግር? የመጀመሪያ ጥሩ ወተት ትሰጠኝ የነበረው ላም ሶስት ሴት ጥጆችን እንደወለደች በተከታታይ በካልሽየም ምክንያት ወድቃ ልክ በወለደች በሶስተኛው ቀን ሞተች። በጣም እየጠበቅኩ በጉጉት ያ ጊዜ በጣም ከባድ ነበር ለኔ እና በዛን ጊዜ ነው በቃ ይሄንን ችግር የማውቀው።
ተስፋ መቁረጥ ምናምን በዛ ሰዓት ላይ አልታዩትም? አልተሰማዎትም?
ለጊዜው ለአንድ ቀንና ለሁለት ቀን ተሰምቶኛል። መልሰንም ወዲያው ባለቤቴ ሄዶ ከሌላ ገዝቶ አመጣ። ቢያመጣም ግን 13 ሊትር ትታለባለች ብለው አልነበራትም ከብቷ። 13 ሰው ዋሽቶ ይሸጣል። ለምን እንደሆነ አላቅም። ከስድስት በላይ አልነበራት። በጣም ተበሳጨው። በቃ ቢቀርብኝ አልኩ። ግን ወዲያው ተመልሼ ደግሞ ኧረ ለምን ምንም ችግር የለ ብሰራ ያለ ነው፣ ሰው እንኳን ይሞት የለ እንኳን እንስሳ በሚለው ቀጠልኩ። አሁን ምንም እኔ ብተው ነው እንደውም እምወድቅ የምደክም የሚመስለኝ ከብት ብተው ነው። ምንም አይደክመኝም። በከብት ስራ በጣም ነው የከብት ስራ የምወደው።
ግብርና ዘርፉ የሚታወቀው በገጠሩ አካባቢ ነው እና ከተማ ላይ መስራት ራሱ ቆይ ችግር አይሆንም ወይ? ምናልባት ደግሞ ከአካባቢው አንጻር እርስዎ ካጋጠሙት ነገር አንጻር በከተማ በኩል ላይ መስራት ምን አይነት ችግሮችን ሊያመጣ ይችላል?
በጣም ከባድ ነው። ከባዱ ምንድን ነው? ቆሻሻቸውን ማስወገድ። አሁን ለምሳሌ ይሄ በፊት ከከተማ ወጣ ያለ ነበር ይሄ የኛ አካባቢ። አሁን እየከተመ መጣና አሁን ቆሻሻ ለማስወገድ ወደ ወንዝ መጣል አንችልም። ክረምት ሲሆን ደግሞ መጠፍጠፍም አይቻልም። እበት ምናምን እንደዚህ ፍግም ማዘጋጀት አይቻልም። ወዴት እንደምናደርግ ይሄ በጣም ከብዶኛል። አሁን በቃ ይሄ ወደ ተስፋ መቁረጡ የሚያስኬደኝ ይሄ ነው። ቦታ ማግኘት አለብኝ በደንብ በሰፊውና በሰፊው ለመስራት ቦታ መኖር አለበት። የቆሻሻውን ማስወገጃ ይሄ ሊኖር ይገባል ብዬ እላለሁ።
የሚጠቀሙት የመኖ አይነት ምን አይነት ነው? ከብቶችም ደግሞ የሆነ ምርት ለመስጠት መመገብ አለባቸው ይባላል እና እንዴት ነው የአመጋገብ ስርዓታቸው?
አመጋገብ አሁን ለምሳሌ እኛ ፍሩሽካ፣ አተር ገለባና ጥፍጥር የሚባለውን ሶስቱን በአንድነት አዋህደን እንሰጣቸዋለን። ከዛ በኋላ ደግሞ በደረቁ ሳር በአመት አንዴ ነው የምናስገባው። 3-4 መኪና እዛ መጋዘኑ ጋር ይቀመጣል። ሌላው ፍሩሽካው ምናምን ተበጥብጦ ነው። ሳር በደረቁ ይበላሉ፣ ደረቁን ማለት በቃ ይሄንን ነው የምንመግባቸው።
ብዙ ሰዎች አሁን ውጭ ሀገራትም ያሉ እህቶቻችን ወንድሞቻችን አሉና የከተማ ግብርናን ሲፈሩት እንመለከታለን። ምናልባት በእርሶ አካሄድ ወይም ደግሞ በእርሶ እይታ የከተማ ግብርና ሰዎች ቢሰማሩበት ምን አይነት የስራ ዘርፍ ነው? በእርሶ በኩል ምን አይነት ምክሮችን ይለግሳሉ?
እኔ በጣም ጥሩ ነው ነው የምለው፣ ግን ቦታ ቆሻሻ ማስወገጃ ቦታ ለከብቶቹም እንደ ልባቸው ዘና ብለው የሚተኙበትም ወጣ ብለውም አንዳንዴ እንዲናፈሱ ጥሩ ቦታ ይኑር እንጂ የከተማ ግብርና ይሄ በጣም ጥሩ ነው የከብት እርባታ ብዬ ነው እኔ የምለው።
የገበያ ትስስሮትስ ምን ይመስላል? ወተት ሲያቀርቡ እንዲሁም ደግሞ ከወተት በተጨማሪ ሌሎች ነገሮች አሉ እንደ እርጎ ምናምን እና እነሱንስ እንዴት ነው ለገበያ የሚያወጡት?
እኛ በብዛት እርጎ አንሸጥም፣ ወተት በትኩሱ ነው የምንሸጠው። እርጎ አንሸጥም። ጾም ሲሆን ደግሞ ወተት ሲጠራቀም ይናጥና ቂቤም አይብም ይወጣል፣ ያንን እንሸጣለን። ወተት ደግሞ የጠዋቱን ተለክቶ ልጁ ወስዶ ያደርሳል ለሚፈልጉት ሰዎች እንዳቅማቸው አንድም ግማሽም ያደርሳል። ሌላውን ደግሞ ሲተርፍ በጾም ጊዜ በብዛት ይተርፋል። ያንን ንጠን ቂቤ አይብ ይወጣል፣ ቤቴ ውስጥ ተቀምጦ ይሸጣል።
አሁን ላይ በስሮት ምን ያህል ሰው አለ? ምን ያህል ሰው ነው የሚያግዙት?
ያለኝ ለጊዜው ሁለት ሰዎች፣ ሁለት ናቸው። አንድ ሴት አንድ ወንድ። ሴቷ እቃ ታጥባለች፣ ወተት ትንጣለች። ወንዱ ደግሞ ያልባል፣ ቤቱን ያጸዳል፣ ምግባቸውን ይሰጣል። ሁለት ሰው ነው በስር ያለው ከባለቤቴና ከኔ ውጪ ማለት ነው።
ያው እንግዲህ እንደገለጹልኝ ከሆነ ሁለት ጊዜ በተደጋጋሚ ገልጸውልኛል። ይህ ስራ ላይ የሚያግዙት አንዱና ዋነኛው ባለቤቶት ናቸውና እንዴት ነው አንድ ላይ መስራት ባልና ሚስት ሆኖ የከተማ ግብርና ላይ ደግሞ በተለይ እዚህ ከተማ ውስጥ መስራት ምን አይነት feeling አለው?
በጣም ደስ ይላል። ጥሩ ነው። እሱ ሌላም የመንግስት ስራ አለው። የመንግስት ስራውን ሰርቶ ባለው በ shift ነው የሚሰሩት። ባለው ሰዓት መጥቶ ያግዘኛል። እኔ ደግሞ ቤት ስለሆንኩ ከማህበራዊ ህይወትና ከሌላው ከቤቱ ስራ ውጪ ሰራለሁ። እኔ በሌለው ሰዓት እሱ አለ፣ እሱ በሌለ ሰዓት እኔ አለሁ። በቃ እንደዚህ ተጋግዘን እንሰራለን።
መተጋገዛችሁ ለውጤታማነት ጥሩ መንገድ ሆኗል ማለት ነው።
አዎ፣ በጣም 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 ጥሩ መንገድ።
እንግዲህ የከብት አይነቶች ዝርያቸው የተለያዩ ናቸውና እርሶ ያሉት የዝርያ አይነቶቹ ከብቶቹ ምን አይነት ናቸው?
እኔ አሁን ለምሳሌ ሁሉም ከውጭ የተገዛ አንድም ከብት የለም። በሙሉ ቤት ውስጥ የተወለዱ ናቸው። በቅደም ተከተል መጀመሪያ ጊዜ በ2003 ዓመተ ምህረት በካልሽየም ሞተችብኝ ያልኩሽ ላም እሷ ነበረች አንድ ዘር። በቃ እነዚህ የእሷ እንደ ቅድመ አያት ብትኖር እሷ እንደዛ ትሆናለች። በሙሉ የእሷ የልጅ ልጆች ምናምን፣ እቺ ነጯም የዚች ልጅ ናት፣ የዛች ደግሞ እቺ ናት፣ የዛች አሁን 9 ወር ናት ያልኩሽ። በቃ ሁሉም ያን የዚህ እቺ ደግሞ ልጇ እቺ ናት፣ ተመሳሳዮቹ color እና በሙሉ አንድ አይነት ዘሮች ናቸው። አንድ ቤት እዚሁ ቤት ውስጥ የተወለዱ ናቸው። ከውጭ የተገዛ ከብት የለም።
ስለዚህ የተባዙ መጥተው ነው አሁን 9 የደረሱት።
ነው። አዎ፣ 9 የደረሱ ከዛም በላይም ሆነው ነበር። ያው እየሞቱም ቦታም ሲጠብ ደግሞ እንሸጣለን፣ ወንዶችም ሲሆኑ እንሸጣለን። በዛ ምክንያት ነው እንጂ ከዛም በላይ ወደ 20ም ደርሰው ነበር። ግን ያው የቦታ ጥበት ስላለ እሸጣቸዋለሁ። ያረጁት ይሸጣሉ። እንደዛ እያደረግን።
ጥሩ ወተት ይሰጣሉ የሚባሉ የዝርያ አይነቶች አሉ እርስዎ በስልጠናም ከወሰዱት ውስጥ?
አዎ፣ የሆላንድ ይባላሉ። አሁን እኔ 75% ናቸው እዚህ ያሉት፣ ዝርያቸው 75% ነው። የጸጉራቸው ሁኔታ ተወስዶ ተመርምሮ ነበርና 75% ናቸው።
ጥሩ። በመጨረሻ ማለት የሚፈልጉት ነገር እስቲ ካለ፣ ምናልባት አሁን እንዳልኩትም ብዙ ሰዎች ምን ልስራ የሚሉ ይኖራሉ። እንዲሁም ደግሞ የከተማ ግብርና ላይ መሰማራት ፈልገው ከቦታ አንጻር እንዲሁም ደግሞ ከሌሎች ነገሮች አንጻር የሚፈሩ አሉና በእርሶ በኩል ምን አይነት ምክሮትን ይለግሳሉ? ወጣት ሆኖ ደግሞ የከተማ ግብርናን የሚፈሩ መዛኑ ልክ አለና ምን ይላሉ እስቲ?
የከተማ ግብርና መስራት ምንም አያስፈራም። ቦታ ግን ይፈልጋል። ቦታ ለየት ያለ አሁን አብሶ በአሁኑ ጊዜ እንደዚህ ሀገሪቱ እያደገች ስትሄድ ለየት ያለ ከእንትኑ ወጣ ያለ ቦታ ያስፈልጋል። ንጽህናቸው የሚጠበቅበት፣ ከብቶቹ ወጥተው የሚዝናኑበት ያስፈልጋል እንጂ የከተማ ግብርና ምንም አይከብድም። በቃ አብሮ ከከብቶቹ ጋር አብሮ መስራት በጣም ያስደስታል እና ምንም የሚከብድ ነገር የለም። ወጣቱም ቢሰራ ጥሩ ነው። አሁን ስራ አጣን ምናምን ከሚሉ እኔም አሁን ለምሳሌ ተምሬያለሁ። በትምህርቴ ስራ አላገኘሁም ነበር በወቅቱ፣ ግን ይሄንን ስሰራ ከዛ የተሻለ ገቢ ነው የማገኘው። ስለዚህ ቢሰሩ ምንም በመሀል ላይ እኮ ንጽህና መጠበቅ፣ ራስን መጠበቅ፣ የከብቶቹንም ንጽህና መጠበቅ ይቻላል። ምንም ችግር የለውም እና ቢሰሩ እመክራለሁ እኔ።
እስከ ስንት ነበር የተማሩት? ማለትም ደግሞ በዛ የስራ ዘርፍ ለመግባትስ ደግሞ ጥረት አላደረጉም ወይ?
አድርጌያለሁ። በወቅቱ ግን አላገኘሁም፣ ስራ አላገኘሁም። እስከ 12ኛ ክፍል ነው የተማርኩት እና በዛ ሴንጀርም ተማርኩ፣ የልብስ ስፌት፣ በዛም ስራ አላገኘሁም። ልጆቼ ህፃን ነበሩ። አብዛኛውን ጊዜ የአዳር ስራ ነበር የሚገኘው በሴንጀሩ። አልገባሁም፣ በቃ አላገኘሁም ስራ። ግን በዚህ ዘርፍ ይኸው እንደገና እውቀትም ኖሮሽ የምትሰሪው የከተማ ግብርናና ዝም ብሎ ይሄ በዓለምንም የሚሰራው እኩል አይደለም። አሁን ለምሳሌ አንብበሽም ትረጃለሽ እና ስላለው ሁኔታ ታውቂያለሽ። ስለ መድኃኒቱም አንብበሽ ከ dictionary ም ፈልገሽ ትርጉሙ ቢከብድሽ ብዙ ነገር ግንዛቤ ትወስጃለሽ። ስለዚህ የከተማ ግብርናንም ቢሆን በእውቀት መስራቱ የተሻለ ውጤታማ ያደርጋል ብዬ አምናለሁ።
ምናልባት ወደዚህ የስራ ዘርፍ ሲገቡ ስልጠና ወስደው ነበር ወይ?
መጀመሪያ ስገባ አልወሰድኩም፣ ነገርኩሽ። ዝም ብለን በአንድ ላም በዘልምድ ነበር የገዛነው። ግን ከዛ በኋላ በወረዳውም በምኑም እየሄድኩ ስልጠና ወስጃለሁ።
ስለሰጡኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ። በመጨረሻ ያላልኩት ነገር የቀረ ነገር አለ የሚሉት ካለ ይጨምሩልኝና እዚህ ጋር እናብቃ።
እሺ፣ እኔም አመሰግናለሁ። ግን ምንም ያልተባለ ነገር የለም። ግን በቃ ቦታ ይኑረን። የከተማ ግብርና መኖና መኖ በትስስር በደንብ ቀነስ ያለ መኖ እንድናገኝና ቦታ ኖሮን ደግሞ በሰፊው እንድንሰራ የሚመለከተው አካል ሰፊ ቦታ ቢሰጠኝ ብዬ እላለሁ።
እሺ፣ ስለሰጡኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ በየካ ክፍለ ከተማ ወረዳ 10 አካባቢ ተገኝተን ከእናታችን ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። እንግዲህ ከእናታችን ጋር በነበረን ቆይታ ጥሩ የሆነ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።